በዚህ ቪዲዮ የምናየው የ2013 ዓመተ ምህረትን የበዓላትና የአጽዋማት አወጣጥ ነው። ጾም አጽዋማት ስንል እንግዲህ በዚህ በአበቅቴ ወይም በባሕረ ሐሳብ መሰረት የሚወጡት 40 ጾም አለ ነነዌ። ከዛ በመቀጠል ጾመ ሐዋርያት የምንለው የሰኔ ጾም፣ ከዛ በተጨማሪ ደግሞ ጾመ ድህነት ሮብና አርብ የሚጀምሩት በ50ው ብላ ጊዜ ተቋርጠው ቆይተው ሂደው የሚጀምሩበትን ቀናቶች አሉና እነዚህ በዚሁ መሰረት ነው፣ በባሕረ ሐሳብ ነው የሚወጡት። ሌሎች ግን ለምሳሌ ህዳር ጾም ብንወስድ ህዳር ጾም ሁልጊዜም በ15 እና በ14 ይገባል። ሌላው ደግሞ ነሐሴ ጾም ፍልሰታ ላይ እሱም ነሐሴ 1 ላይ የሚገባ፣ እነዚህ ቋሚ ናቸው። ነገር ግን ቋሚ ያልሆኑት ተለዋዋጭ የሆኑት አጽዋማት እነሱ እንዴት እንደሚወጡ የሚታወቀው በባሕረ ሐሳብ ነው። እሱን ነው ዛሬ የምናየው። ከዛ በተጨማሪ ደግሞ የበዓላት ስንል ሆሳዕና አለ፣ ደብረ ዘይት አለ፣ ርክበ ካህናት አለ። ከዛ በተጨማሪ ደግሞ ዕርገቱ መቼ ነው የሚሆነው የሚለውንም በዚሁ ነው የምናውቀው። ከዛም በመቀጠል ከዕርገቱም በመቀጠል ደግሞ ጰራቅሊጦስ አለ። እሱንንም የምናገኘው እነዚህን በዓላቶች የምናገኛቸው በባሕረ ሐሳብ ተጠቅመን ነው እና ባሕረ ሐሳብን ተጠቅመን እንዴት እነዚህን ማግኘት እንችላለን፣ የ2013 ዓመተ ምህረት አጽዋማትና በዓላት መቼ መቼ ይውላሉ የሚለውን ነው ለማየት የምንሞክረው። ከኛ ጋር ቆዩ። ወደዛ ስንሄድ እንግዲህ በዋናነት ለዚህ ስራ የምንጠቀማቸው ወንበር፣ መጥቅ የሚባሉ ቃላቶች አሉ። ከዛም በመቀጠል መጠነ ራብዒት አለ። እንደዚህ እያሉ ሌሎችም ቃላቶች ይቀጥላሉና እነዚህን እንዴት እንደሚመጡና ምን ማለት ናቸው የሚለውንም በተወሰነ ደረጃ እናያለን። እንግዲህ ከአበቅቴ ከሚለው ስንጀምር አበቅቴ ማለት በፀሐይና በጨረቃ መካከል የሚፈጠረው የጉዞ ልዩነት ነው። ዓለም ስትፈጠር በመጀመሪያው ዘመን ማለት ነው። በያን ጊዜ ፀሐይና ጨረቃ በአንድ መስኮት ነበር የወጡት እና አንድ ላይ ወጥተው ሂደው ዙረው እንደገና ለመድረስ ግን የፈጀባቸው የጊዜ እርዝማት አንድ አልነበረም። ምክንያቱም ፀሐይ ጨረቃ ፈጥና ነው የምትጨርሰው፣ ፀሐይ ደግሞ ቀስ ትላለች። ያ ማለት በፀሐይ ስንሄድ አንድ ወር 30 ቀን ነው። ሁልጊዜም ይሄ constant ነው፣ እንደ ኢትዮጵያ የዘመን አቆጣጠር ቋሚ ነው። ነገር ግን የጨረቃን ስናይ 29 ይሆናል፣ 30 ይሆናል። እንደዛ እያለ ስለሚለያይ የሁለቶች ልዩነት ይፈጠራል ማለት ነው። ጠቅላላ ሲደመር መጨረሻ ላይ ልዩነት ይፈጠራል እና በአንድ ዓመት ውስጥ በጨረቃና በፀሐይ መካከል ያለው የቀናት ልዩነት የሚፈጠረው የቀናት ልዩነት እሱ አበቅቴ ይባላል። ከዛ በመቀጠል ደግሞ መጥቅ አለ። መጥቅ ምንድን ነው ስንል መጥቅ እና አበቅቴ ተደምረው 30 ነው የሚመጡት። ስለዚህ መጥቅ ማለት 30 ሲቀነስ አበቅቴ ማለት ነው። በዚህ ፎርሙላ ነው መጥቅን የምናገኘው። ያ ማለት መጥቅ ሲደመር አበቅቴ 30 ይመጣልናል ማለት ነው። ስለዚህ መጥቅን ለመፈለግ በዚህ ነው የምንሄደው። በዋናነት አጽዋማትንና በዓላትን ለመስራት ከሚያስፈልጉን ነገሮች መካከልም አንዱ ይሄ ነው። ከዛ በመቀጠል መጠነ ራብዒት እንደዚህ እያልን የምንሄደው አለ። እነሱን ወደ ውስጥ ስንገባና እየሰራ ነው ስንሄድ አብረን እግረ መንገዳችን የምናገኛቸው ይሆናል። ምን ማለት ናቸው የሚለውንም ያኔ እናያቸዋለን። አሁን ወደ 2013 ዘመን የበዓላትና የአጽዋማት ስሌት ስንሄድ 2013 መስከረም 1 ብለን እንያዝና በዚህ ላይ በመጀመሪያ ወንጌላዊው ማን ነው የሚለውን እናውቃለን። 2013 ወንጌላዊ የሚውለው ወንጌላዊ ማን ነው የሚለውን መለየት ይጠበቅብናል። ያንን ለማስላት ደግሞ ወንጌላዊ እኩል ነው ዓመተ ዓለም ሲካፈል ለአራት ብለን ነው ማለት ነው የምናሰለው። ዓመተ ዓለም ምንድን ነው? ለምንድንስ ነው በአራት ያካፈልን የሚለውን ስናይ ዓመተ ዓለም ማለት ዓመተ ምሕረት እና ዓመተ ፍዳ ተደምረው የሚሰጡን ነው። ዓመተ ፍዳ የምንለው ከክርስቶስ ልደት በፊት ያለውን ነው። ይህ ማለት ቅድመ ልደተ ክርስቶስ ማለት ነው። ይሄኛው ደግሞ ድህረ ልደተ ክርስቶስ ነው። ከክርስቶስ ልደት በኋላ፣ ይሄኛው ከክርስቶስ ልደት በፊት ነው። ስለዚህ ሁለቱ ተደምረው ዓመተ ዓለም የሚለውን ይሰጡናል። ለአራት የምናካፍለው ደግሞ ወንጌላዊ ለማግኘት ስለሆነ ያሉት ወንጌላውያን ደግሞ አራት ስለሆኑ ለዛ ነው በአራት የምናካፍለው። እንግዲህ እነዚህ ወንጌላውያን እነማን ናቸው የሚለውን ስናይ መጀመሪያው ማቴዎስ ነው። ሁለተኛው ማርቆስ ነው። ሶስተኛው ሉቃስ ነው። አራተኛው ደግሞ ዮሐንስ ነው። እነዚህ ወንጌላውያን ናቸው። አራቱ ወንጌላውያን ይባላሉ። ስለዚህ በዚህ መሰረት ወንጌላዊውን መፈለግ እንችላለን ማለት ነው። እና እዚህ ላይ እኛ የምንወስደው ዓመተ ዓለማችን እንግዲህ ዓመተ ፍዳ የምንለው ቋሚ ነገር ነው፣ constant ነው። ያ ማለት 5500 ዘመን ነው። ዓመተ ምሕረት ግን እንዳለንበት ዓመት ይለያያል። ስለዚህ በእኛ አሁን እያሰላን ያለነው የ2013ን ስለሆነ 2013 ሲደመር 5500 ሲካፈል ለአራት እናደርጋለን ማለት ነው። ሁለቶችን ስንደምራቸው የሚመጣልን 7513 ይሆናል። ከዛ በመቀጠል እናካፍላለን ማለት ነው። 7513 ሲካፈል ለአራት እናደርጋለን። በዚህን ጊዜ የምናካፍለው ቀሪን ለማግኘት እስከሆነ ድረስ በነጥብ እንዲሰጠን አድርገን ማካፈል የለብንም። ያ ማለት በእጃችን በምንጠቀምበት ጊዜ ልክ እንደዚህ አድርገን ማካፈል እንችላለን። አንድ ሲካፈል ለአራት አይችልም። እዚህ አምጥተን የምንጨምርበት ነገር የለም። ስለዚህ ቀሪያችን እዚህ ላይ አራት አንድ ይሆናል ማለት ነው። ያ ማለት እዚህ ላይ ስንሄድ 7513 ሲካፈል ለአራት የሚለውን የሚመጣልን 1878 ከዚህ ላይ የመጣው አለ 1878 ቀሪ አንድ፣ 1878 ደርሶ አንድ ይተርፋል ማለት ነው። ለእያንዳንዶቹ 1878 1878 እየደረሰ መጨረሻ ላይ አንድ ትቀረናለች። ስለዚህ እኛ የምንፈልገው እዚሁ በባህረ ሀሳብ ጊዜ የምንጠቀመው በብዛት ቀሪዎችን ነው የምንወስዳቸው። ነገር ግን ከዚህ ላይ ግን ሁለቶችም ያስፈልጉናል። እንግዲህ ይሄንን ነገር ለአራት አካፍለን ነው ያመጣነው እና ለአራቶች የሚደርሳቸው ይህኛው ቁጥር መጠነ ራብዒት ይባላል። መጠነ ራብዒት ይባላል። ይሄኛው ደግሞ ወንጌላዊን የሚያመለክተን ነው። አንድ ይመጣል፣ ሁለት ይመጣል፣ ሶስት ይመጣል። ለአራት በምናካፍልበት ጊዜ ሊኖሩን የሚችሉት ቀሪዎች አንድ፣ ሁለት እና ሶስት ናቸው። እነዚህንን ቀሪዎች መጡ ማለት የትኛው ወንጌላዊ ሆነ ማለት ነው የሚለውን ነገር ስናይ ደግሞ አንድ መጣ ማለት እንግዲህ ቅድም አንደኛ ብዬ የተናገርኩት አለ። አንደኛው ማቴዎስ ስለሆነ የመጀመሪያው ወንጌላዊ በመጽሐፍ ቅዱስ ላይም ቅደም ተከተሉ ማየት እንችላለን። መጀመሪያ የምናገኘው ወንጌላዊ ማቴዎስ ነው። ስለዚህ እሱ አንድ ይሆናል ማለት ነው። ሁለተኛ የምናገኘው ወንጌላዊ ማርቆስ ነው። ሶስተኛ የምናገኘው ወንጌላዊ ሉቃስ ነው። አራተኛ የምናገኘው ወንጌላዊ ዮሐንስ ነው። ነገር ግን አራት የሚባል ቀሪ አይመጣልንም። ሊመጣ የሚችለው ዜሮ ሊሆን ይችላል። ቀሪያችን ዜሮ ሊሆን ይችላል፣ ምንም ሊሆን ይችላል። ያ ማለት ለአራት ይካፈላል፣ ተካፋይ ነው ማለት ነው። እና አንድ ቁጥር ለአራት የሚካፈል ከሆነ የሚመጣልን ዘመኑ ለአራት የሚካፈል ከሆነ የሚሆነው ዮሐንስ ይሆናል ማለት ነው። ዜሮ ስለሚመጣ ቀሪ ያ ማለት ባለፈው ዓመት የነበረው 2012ን ብንወስድ እዚሁ ላይ ስናያት ይችንን ማስተካከል እንችላለን። 7512 ይመጣ ነበር እና 7512 ሆነ ማለት ደግሞ ለአራት ስናካፍለው 1878 ደርሶ ቀሪው ዜሮ ይመጣል። ያ ማለት ዮሐንስ ይሆናል። አሁን ግን የመጣልን ቀሪ አንድ ስለሆነ ዘመኑ ወንጌላዊው ማቴዎስ ነው ማለት ነው። ይህንን ይዘን መጠነ ራብዒታችንን ደግሞ ይዘን እንሂድ። መጠነ ራብዒት ስለምጠቅመን ነው ማለት ነው። እንዴት ነው መጠነ ራብዒት ለምን ነው የምጠቅመን የሚለውን ስናይ እንግዲህ መጠነ ራብዒትን የምንጠቀማት መስከረም 1 መቼ ይውላል የሚለውን ለማስላት ነው። እና መስከረም 1 መቼ ነው የሚለውን የምናሰላበት ፎርሙላ የሚሆነው መባቻ ነው የሚባለው። እንግዲህ መስከረም 1 የሚገባበት ዕለት መባቻ፣ የዓመቱ መባቻ ይባላል። መስከረም 1 ወይም መባቻ እኩል ነው ዓመተ ዓለም፣ ያ ማለት ዓመተ ምሕረት ሲደመር ዓመተ ፍዳ አድርገን አስልተን ያመጣ ነው ማለት ነው። ዓመተ ዓለም ሲደመር መጠነ ራብዒታችን አለች ሲካፈል ለሰባት ይሆናል። ምክንያቱም ያሉን ዕለታቶች ሰባት ስለሆኑ ማለት ነው። ሰባት ቀኖች ነው ያሉት እና እነዚህ ሰባት ቀኖች እነማን ናቸው የሚለውን ያው እንግዲህ የምናውቀው ነው የሚሆነው እነማን ናቸው የሚለው ለምሳሌ ሰኞ አለ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ እያሉ ይሄዳሉ። እና አሁን እንግዲህ መባቻችን መቼ ነው የሚለውን ስናሰላ ዓመተ ዓለም ቅድም ደምረን ያመጣነው አለ 7513 ይሆናል። ሲደመር መጠነ ራቤታችን 1878 አለ፣ እዚሁ ላይ ቅድም አካፍለን ያመጣነው ነው። እነዚህ ሲካፈሉ ለሰባት ይሆናል ማለት ነው። አሁንም የምንወስደው አካፍለን የምንወስደው በነገራችን ላይ ቀሪውን ነው የምንወስደው። እና በዚህ መሰረት 1341 ቀሪ አራት ይመጣልናል። ስለዚህ አራትን ነው እዚህ ላይ የምንወስዳት የምንጠቀማት። እንግዲህ አራት መጣ ማለት እለቱ መቼ ነው የሚለውን ስናይ እንግዲህ እዚህ ላይ ጥንተ ቀመር የሚባለው እለት ማክሰኞ ነው። ያ ማለት ፍጥረታት ሕይወት ያላቸው ፍጥረታት የተፈጠሩበት እለት ማክሰኞ ስለሆነ በማክሰኞ ላይ ነው አንድ ብለን የምንጀምረው። ከዛ በመቀጠል ረቡዕ ሁለት ይሆናል፣ ሐሙስ ሶስት ይሆናል፣ አርብ አራት ይሆናል፣ ቅዳሜ አምስት፣ እሁድ ስድስት ይሆንና ዜሮ ሲመጣ ደግሞ ሰኞ ይሆናል ማለት ነው። ምክንያቱም ለሰባት ተካፍሎ ሰባት የሚባል ቀሪ ስለማይኖረው። ስለዚህ በዚህ መሰረት እኛ ያሰላነው የመጣልን ቀሪ አራት ስለሆነ እለቱ አርብ ነው ማለት ነው። አራተኛው ቀን አርብ ነው። ከዚህ በመቀጠል ወንበርን እናግኝና እንይ። ወንበርን እንዴት እናሰላለን የሚለውን ስናይ ወንበር ማለት መደብ ሲቀነስ አንድ ነው። መደብ ማለት ዓመተ ዓለም ሲካፈል 19 ሆኖ የሚመጣልን ቀሪ ነው። በዚህም መሰረት ዓመተ ዓለማችን 7513 ሲሆን ሲካፈል ለ19 395 ደርሶ ቀሪው 8 ይሆናል። ስለዚህ አሁን እዚህ ላይ ቀሪው ብቻ ስለሆነ የሚያስፈልገን ቀሪያችን ማለትም ስምንትን ይዘን እንቀጥላለን ማለት ነው። ያም ማለት መደቡ ስምንት ይሆናል ማለት ነው። መደብ እኩል ነው ስምንት ይሆናል። ነገር ግን ወንበር ማለት ወንበር እኩል ነው መደብ ሲቀነስ አንድ ነው። ስለዚህ መደብ ስምንት ነው ሲቀነስ አንድ ስናደርገው ሰባት ይመጣል ማለት ነው። ስለዚህ የ2013 ዓመተ ምህረት ወንበር እኩል ነው ሰባት ይመጣልናል። እሺ፣ ወንበሩን ካገኘን በኋላ አሁን እዚህ ላይ ለበዓላትንና አጽዋማትን ለማግኘት በጣም የሚያስፈልገንን መጥቅን የምናገኘው በቀላሉ ይሆናል ማለት ነው። መጥቅ የምንለው 30 ሲቀነስ አበቅቴ ነው። ወይም ደግሞ መጥቅን ከዚሁ ላይ መጥቅ እኩል ነው ወንበር ሲባዛ ጥንተ መጥቅ ብለን እናገኘዋለን ማለት ነው። ጥንተ መጥቅ የምንለው ስንት ነው የሚለውን ደግሞ ስናይ ጥንተ መጥቅ ማለት 19 ነው። ይህ ሁልጊዜም constant ነው፣ አይለዋወጥም። ጥንተ መጥቅ constant ነው። ወንበራችን በየዓመቱ ይለያያል። ለምሳሌ የዘንድሮ ወንበር ሰባት ነው የመጣልን። ስለዚህ ሰባት ሲባዛ ጥንተ መጥቅ ደግሞ 19 ነው። ስለዚህ ሰባት ሲባዛ በ19 133 ይመጣል። ያ ማለት 133ን በ30 እንገድፋለን ወይም እናካፍልና ቀሪውን እንወስዳለን። በ133 ሲካፈል ለ13 ደግሞ ለ30 ደግሞ የሚመጣልን የሚመጣው ቀሪ 120 ደርሶ 120 ወይም አንድ ጊዜ አራት ጊዜ መጥቶ ማለት ነው። አራት ጊዜ ደርሶ 13 ቀሪ ይሆናል። ያ ማለት እዚህ ላይ አራት ሲባዛ በ30 120 ነው የሚመጣው። ስለዚህ 120 ሲቀነስ 133 ቀሪው 13 ይመጣል ማለት ነው። ስለዚህ እዚህ ላይ መጥቃችን 13 ነው ማለት ነው። መጥቅ እኩል ነው 13 ይመጣል። የዘንድሮ የ2013 ዓመተ ምህረት መጥቅ 13 ነው ማለት ነው። እና ከዚህ ላይ መጥቅ ሲደመር አበቅቴ ደግሞ 30 ስለሆነ የዘንድሮ መጥቃችን ቅድም እንዳሰላነው 13 ነው። ሲደመር አበቅቴ እኩል ነው 30 ይመጣል። ያ ማለት አበቅቴ እኩል ነው 17 ይሆናል ማለት ነው። የ2013 ዓመተ ምህረት አበቅቴው 17 ነው ማለት ነው። እና እዚህ በመቀጠል እንግዲህ የምንሄደው ወደ በዓለ መጥቅ ወደምንለው ነው የምንሄደው። በዓለ መጥቅ ምንድን ነው የሚለውን ስናይ ደግሞ በዓለ መጥቅ ማለት እዚህ ላይ የያዝናት መጥቅ የምትለው ቅድም ያሰላነው እዚህ ላይ 13 አለና መጥቅ 13 ነው እና ይህንን 13 ይዘን የምናመጣው ነው። ያ ማለት መጥቅ በዓለ መጥቅን ለማግኘት መጥቅ ከ14 ካነሰ ጥቅምት ላይ ነው የሚውለው ማለት ነው በዓለ መጥቅ። ያ ማለት እዚህ ላይ ያለን ቁጥር 13 ስለሆነ ጥቅምት 13 በዓለ መጥቅ ይሆናል ማለት ነው። ከ14 ደግሞ በልጦ ቢሆን ኑሮ ሊሆን የሚችለው መስከረም ላይ ነው ማለት ነው። መስከረም 15፣ መስከረም 16፣ 17 እያለ እስከ 30 ድረስ ይሄዳል። እንግዲህ ከዚህ ላይ የምትይዙት ህግ ምንድነው? መጥቅ ሲበዛ ከመስከረም ንዛ፣ መጥቅ ሲያንስ ጥቅምትን ዳስ የሚል አዋጅ አለ። ያንን አዋጅ ተጠቅመን ነው እዚህ ላይ የምንሄደው። በዚህ መሰረት ስንሄድ በዓለ መጥቅ የምናገኘው የዘንድሮ በዓለ መጥቅ የ2013 በዓለ መጥቅ ምን ይሆናል ማለት ነው? ጥቅምት 13 ማለት ነው የሚሆነው። እንግዲህ እዚህ ላይ በዓለ መጥቁን ማግኘታችን የሚጠቅመን መባጃ ሐመሩን ለማግኘት ነው። መባጃ ሐመር የምንለው ደግሞ በዓላትንና አጽዋማትን የምናወጣበት ዋናው ነገር ነው ማለት ነው። መባጃ ሐመርን ካገኘነ በኋላ የበዓላቶችን ተውሳክ የሚባል ነገር አለ። እሱንን በማስላት ተውሳኩ ስንት ነው የሚለውን በማስላት ያንን ካገኘነ በኋላ መባጃ ሐመሩ ላይ እየደመርነ ያን በዓል መቼ እንደሚውል ወይም ያን ጾም መቼ እንደሚገባ ማወቅ እንችላለን። ስለዚህ መባጃ ሐመር የምንለው ዋናው የአጽዋማትና የበዓላት ማስገኛ መንገድ ነው ማለት ነው። መባጃ ሐመር እኩል ነው የበዓለ መጥቅ ተውሳክ ሲደመር መጥቅ ይሆናል ማለት ነው። በዓለ መጥቅ ተውሳክ የምንለው ምንድን ነው የሚለውን ደግሞ እዚህ ላይ እንግዲህ ቅድም የተናገርነው አለ። በዓለ መጥቅ ምንድን ነው? እዚህ ላይ በዓለ መጥቅ ማለት በመጥቅን ካገኘነ በኋላ እዛ በመቀጠል ከ14 በበታች ሲሆንና ከ14 በበላይ ብለን የምናገኘው ነው። ስለዚህ የዘንድሮ በዓለ መጥቅ ጥቅምት 13 ነው። ጥቅምት 13 ደግሞ መቼ ነው የሚለውን የምናሰላበት ሌላ መንገድ አለ። ከዚህ በመቀጠል ይህንን ቪዲዮ ያዘጋጀ ነው የ2013 ዓመተ ምህረትን በዓላትና አጽዋማት ለማወቅ ነው። እዚህ በመቀጠል ግን በዋናነት ባህረ ሀሳብን ልክ እንደዚሁ በቪዲዮ በማስተማር ቪዲዮችን በመስራት መልቀቅ ስለምንጀምር ከዛ ላይ ትከታተሉታላችሁ። እንዴት የሆነ ዕለት ተሰጥቶን ለምሳሌ አድዋን ብንወስድ የዘንድሮ አድዋ መቼ ዕለት ይውላል የሚለውን ለማወቅ የምንጠቀምበት የራሱ የሆነ ፎርሙላ አለው እና አሁን በዛ ፎርሙላ መሰረት ሰርተን ስናመጣው የሚመጣልን ጥቅምት 13 2013 ጥቅምት 13 ዓመተ ምህረት የሚለው ዓርብ ዕለት ነው ማለት ነው። እና ይህንን ዓርብ ዕለትን እንይዛለን። ከዛ በመቀጠል እንግዲህ ይህንን ተውሳክ የምትለውን የምናያት የበዓለ መጥቁ ተውሳክ ማለት በዓለ መጥቅ መቼ ነው የሚለውን የበዓለ መጥቅ ዕለት ነው። እዚህ ላይ ዕለት የምትል እንጨምርባት ዕለት ተውሳክ ነው። ስለዚህ ዕለቱ ዓርብ ነው። የዓርብ ተውሳክ ስንት ነው የሚለውን ነው ማለት ነው እዚህ ላይ የምናስገባው ሀስች በመጀመሪያ ምክንያቱም መጥቅን ቅድም ሰርተን ስላገኘን 13ን ቀጥታ እንወስዳታለን። የዚህ ግን ስንት ነው value የሚለውን ለማወቅ ከበዓለ መጥቅ ከዓርብ እንጀምራለን። ዓርብ 2 ነው ተውሳኩ። ያ ማለት ይሄ ተውሳክ የምንለው ማለት ነው። እያንዳንዷ ነገር ሁሌም በቃ ተውሳክ ብለን በምንሰራበት ጊዜ ከነነዌ ጾም ተነስተን ከዚህ ይሄኛውን የምንፈልገው ተውሳኩን የምንፈልግለት ቀን ድረስ ያለው የቀናት ልዩነት በ30 ተገድፎ የሚመጣልን ነው። ያ ማለት ዘንድሮ ነነዌ ጾም መቼ ይውላል የሚለውን ካወቅን በኋላ ያንን ወደ ኋላ እየሄድን የምናገኘው ነው ማለት ነው። ስለዚህ አሁን ሁልጊዜም ቢሆን ዓርብ ዕለት ተውሳኩ 2 ነው። ዓርብ ዕለት በዓለ መጥቁ ዓርብ ዕለት ከሆነ የሚውለው ተውሳኩ 2 ነው የሚሆነው ማለት ነው። ሐሙስ ደግሞ 3 ይሆናል። እንግዲህ በዛ መሰረት ነው እያሰላን ነው የምናገኝ። ይሄንን እንዴት ነው የምናሰላው ምናምን የሚለውንም በቀጣይ አሁንም የባሕረ ሐሳብ ሌሎች ቪዲዮዎችን ስለምንሰራ በስፋት በዛ ላይ ታገኙታላችሁ። ከዛ በመቀጠል ደግሞ ረቡዕ እንሄዳለን። ወደ ኋሊት ነው እየተመለስን ያለ ነው። 4 ነው። ማክሰኞ አለ። በዚህ መሰረት ማክሰኞ 5 ይሆናል፣ ሰኞ 6 ይሆናል፣ እሁድ ደግሞ 7 እንዲሁም የመጨረሻው ቅዳሜ 8 ይሆናል ማለት ነው ተውሳኩ። ስለዚህ ዛሬ የመጣንልን እለቱ 2 ዓርብ ስለሆነ ተውሳኩ የዓርብ ተውሳክ 2 ይሆናል ማለት ነው። ስለዚህ 2 ይሆናል። መባጃ ሐመር መ ሀ ብለን symbolize እናድርገው። ስለዚህ እኩል ነው 2 ሲደመር 13 ይሆናል። ያ ማለት 15 ይመጣልናል ማለት ነው። ስለዚህ መባጃ ሐመራችን የዘንድሮ 15 ነው ማለት ነው። መባጃ ሐመራችን 15 ነው። እንግዲህ ከዚህ በመቀጠል የምናገኘው ጾመ ነነዌ መቼ ይውላል የሚለውን ነው። እንግዲህ መባጃ ሐመራችን ቅድም እንደተናገርነው ሆኖ እያለ ጥቅሙ እዚህ ላይ ደግሞ አንድ ተጨማሪ ጥቅም አለው። መባጃ ሐመር ብለን ያገኘነው ቁጥር ጾመ ነነዌ የሚውልበት ቀን ነው ማለት ነው። ያ ማለት እንግዲህ ጾመ ነነዌ ዘንድሮ የሚሆነው በ15 ነው። መቼ 15 የሚለውን ደግሞ ለማወቅ ወደ መጥቃችን እንሄዳለን። በዓለ መጥቁ እንሄዳለን። በዓለ መጥቅ የሚውለው መስከረም ላይ ከሆነ ጾመ ነነዌ የሚሆነው ጥር ወር ላይ ይሆናል ማለት ነው። ነገር ግን በዓለ መጥቁ ጥቅምት ላይ ከሆነ ደግሞ ጾመ ነነዌ የካቲት ላይ ይሆናል። ስለዚህ የዘንድሯችንን በምናይበት ጊዜ በዓለ መጥቃችን ጥቅምት 13 ስለሆነ የሚሆነው የካቲት ወር ላይ ነው ማለት ነው። ስለዚህ የካቲት ጾመ ነነዌ የካቲት 13 ይሆናል፣ የካቲት 15 ይሆናል ማለት ነው። እንግዲህ እችንን በመያዝ ሌሎችንንም እንሰራለን እና በዋናነት ደግሞ ቅድም እንደነገርኳችሁ መባጃ ሐመሩ ሲደመር የበዓሉ ወይም የጾሙ ተውሳክ እኩል ነው በዓሉን ወይም ጾሙን ይሰጠናል። ስለዚህ በዚህ መሰረት አሁን ከዚህ ላይ ወደ ማግኘት የምንሄደው ተውሳካቸውን ይሆናል ማለት ነው። ለምሳሌ ከነነዌ ቀጥሎ የሚመጣው ጾም 40 ጾም ነው። እነዚህ ናቸው እንግዲህ ያሉን በዓላትና አጽዋማት በዚህ በባሕረ ሐሳብ መሰረት የሚገኙት። ሌሎች ቋሚ ናቸው እና በቀጥታ ማግኘት እንችላለን ወይም የታወቁ ናቸው። በዚህ ቀን ነው የሚውሉ ተብሎ ስለሚታወቁ፣ እነዚህኞች ግን በዚሁ መሰረት የሚገኙ ናቸው። ስለዚህ አሁን ከዚህ ላይ 40 ጾም ብለናል። እዛ ደብረ ዘይት፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዳግማዊ ትንሣኤ፣ ርክበ ካህናት፣ ዕርገት፣ ጰራቅሊጦስ፣ ጾመ ሐዋርያት፣ ጾመ ድህነት አሉ እና እነዚህንን በመያዝ እንግዲህ እዚህ ላይ ተውሳካቸውን ለማወቅ የምናደርገው ከነነዌ እየተነሳን ነው የምንሄደው ማለት ነው። ከነነዌ እስከ 40 ጾም ምን ያክል ቀን ነው የሚለውን በፊት ማወቅ አለብን። ከነነዌ እስከ 40 ጾም ሁልጊዜም ቢሆን 14 ቀን ነው የሚኖረው ርቀት፣ በመካከላቸው የሚኖረው ርቀት 14 ቀን ነው። ከነነዌ እስከ ደብረ ዘይት የሚኖረው ደግሞ 41 ቀን ነው። ከነነዌ እስከ ሆሳዕና የሚኖረው ደግሞ 62 ቀን ነው። ከነነዌ እስከ ስቅለት የሚኖረው ደግሞ 67 ነው። ከነነዌ እስከ ትንሣኤ የሚኖረን ደግሞ 69 ይሆናል። ከነነዌ እስከ ዳግማዊ ትንሣኤ የሚኖረን ደግሞ 76 ይሆናል። ከነነዌ እስከ ርክበ ካህናት የሚኖረን ደግሞ 93 ይሆናል። እስከ ዕርገት የሚኖረን 108 ይሆናል። እስከ ጰራቅሊጦስ የሚኖረን 118 ይሆናል። እስከ ጾመ ሐዋርያት የሚኖረው የቀናት ልዩነት ደግሞ 119 ይሆናል። ጰራቅሊጦስ ብሎ በዓለ 50 ማለት ነው። ጰራቅሊጦስ ብሎ በነጋቴው ጾመ ሐዋርያት ወይም ሰኔ ጾም ስለሚገባ ማለት ነው። ጾመ ድህነት የምንለው ደግሞ እንግዲህ 50 ብላ ስለነበረ፣ 50 ብላ ቆይቶ ስለነበረ ዓርብ ሮብ አይጾም ነበር። ስለዚህ ዓርብ ሮብ ሂደው የሚጀመሩበት ነው። ተቋርጠው ቆይተዋል። ትንሣኤ ሲገባ አቁመዋል። ነገር ግን ከዛ በኋላ መበላት የሚጀምርበት ቀን የሚገባበትን ነው። እዚህ ላይ ጾመ ድህነት የሚገባው መቼ ነው ብለን የምንሄደው፣ ምክንያቱም ጾመ ድህነት ብለን የምንናገራቸው ሮብና ዓርብ ስለሆኑ ማለት ነው። እና ያም ማለት ጾመ ሐዋርያት በ19 ነው። 119 የቀናት ልዩነት ነው ያለ። ጾመ ድህነት ደግሞ ከዚህ ላይ የ2 ቀን ልዩነት ነው የሚኖረው። ስለዚህ 121 ይሆናል ማለት ነው። በዚህም መሰረት እንግዲህ እነዚህን ለ30 እየገደፍን ስንሄድ በዚህ ላይ የምናገኘው ተውሳካቸውን ይሆናል ማለት ነው። ለምሳሌ 14 ለ30 ሲገደፍ ራሱ 14 ነው የሚመጣው ተውሳክ። ከዚህ ላይ እንበል 14 ነው የሚመጣው፣ ምክንያቱም ስለማይካፈል ማለት ነው። 0 0 ደርሷቸው 14 ትርፍ ይቀራል። 40 ሲሆን ደግሞ ለ30 ሲካፈል ለ30 እያደረግን እንሂድ ስንት ይመጣል?
አንድ ጊዜ ደርሶ ቀሪው 11 ይመጣልናል። ያ ማለት አሁን እንግዲህ እዚህ ላይ ተውሳክ ብለን የምንወስደው ቀሪውን ነው። እንደዚህ ነው የሚሄደው ተውሳኩ። እዚህ በመቀጠል ደግሞ አሁንም ለ30 62 ስናካፍል ሁለት ጊዜ ደርሶ ቀሪው 2 ይሆናል። እዛ በመቀጠል የስቅለትን ደግሞ ለ30 ስናካፍል ሁለት ጊዜ ደርሶ ቀሪው 7 ይሆናል። እዚህ ላይ ቀሪ የሚለውን እንዳለ እንውሰደው። እዚህ ላይ ደግሞ ለ30 ስናካፍል ትንሳኤን ሁለት ደርሶ ቀሪው 9 ይሆናል። ዳግማዊ ትንሳኤ አለ። ዳግማዊ ትንሳኤ ለ30 ስናካፍለው ሁለት ደርሶ ቀሪው 16 ይመጣልናል። ርክበ ካህናት አለ። ለ30 ሲካፈል 3 ደርሶ ቀሪው 3 ይመጣል። ከዛ በመቀጠል እርገት አለ። እርገት ደግሞ ለ30 ስናካፍለው የሚመጣልን ሶስት ጊዜ ይደርስና 18 ይሆናል። እዚህ ላይ ደግሞ አሁንም ለ30 ስናካፍል የጰራቅሊጦስን ሶስት ሶስት ጊዜ ደርሶ 28 ቀሪ ይመጣል። ያ ማለት እንግዲህ እነዚህ ቀሪ እያልን የምንዘረዝራቸው ተውሳኮች ናቸው ተባብለናል። ስለዚህ ጾመ የሐዋርያት የጾመ ሐዋርያትን ስናይ ደግሞ ሲካፈል ለ30 ከዛ በመቀጠል ስንት ይመጣልናል? ሶስት ጊዜ ደርሶ 29 ይሆናል። እቺ 28 ናት፣ እቺ 3 ናት። ጾመ ድህነት 121 ሲካፈል ለ30 አራት ጊዜ ደርሶ ቀሪው 1 ይሆናል። ቀሪው 1 ይሆናል። ይህ እንግዲህ ተውሳካቸውን አወጣን ማለት ነው። ስለዚህ ምን ጊዜም ቢሆን ከዚህ ላይ መያዝ ያለብን ነገር ቢኖር ሁለቶችም ያስፈልጉናል። ነገር ግን ተውሳኩን የሚለውን ለማግኘት ደግሞ ተውሳኩ መቼ ነው የሚለው ለማወቅ እነዚህን ነገሮች እንይዛለን ማለት ነው። እነዚህን እንይዛለን ቀሪ ብለን የወሰድናቸውን የአርባ ጾም 14 ነው፣ የደብረ ዘይት 11 ነው። እንደዚህ እያለ ይቀጥላል። እነዚህኞች ደግሞ ወር ናቸው። ከየካቲት ላይ የምንደምርበት ወር ነው። ለምሳሌ ከየካቲት ቀጥሎ የሚመጣልን ወር መጋቢት ነው። ስለዚህ ደብረ ዘይት የሚውለው መጋቢት ብለን መሄድ እንችላለን። መጋቢት ያን ያክል ምናልባት መባጃ ሐመሩ ላይ ስንደምርበት ከ30 በበላይ ካልመጣ ቀጥታ እነዚህን እየደመርን የምናገኛቸው ወራቶች በዓሉ የሚገኝበት ወር ይሆናሉ። ነገር ግን መባጃ ሐመሩ ላይ ስንደምር መባጃ ሐመሩ ከ30 በበላይ መጥቶ እዛው ወደዛ ስንገድፈው ገድፈን የምናገኘው ከሆነ ግን ወሩ በአንድ ወር ከፍ ይላል ማለት ነው፣ ይጨምራል። ስለዚህ አሁን ከዚሁ ላይ 2013 ዓመተ ምህረት እነዚህ ጾሞች መቼ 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 ዕለት ይገባሉ የሚለውን ለማወቅ የአርባ ጾምን በዚሁ በቀጥታ እንውሰደውና አርባ ጾም መባጃ ሐመር እዚህ ላይ ያለ ፎርሙላችን ስናይ መባጃ ሐመር ሲደመር የበዓሉ ወይም የጾሙ ተውሳክ እኩል ነው በዓሉ ወይም ጾሙ ነው። ስለዚህ አሁን ከዚህ ላይ ጾም ነው አርባ ጾም የምንለው ጾም ስለሆነ መባጃ ሐመሩ ሲደመር ጾሙ የጾሙ ተውሳክ ሲደመር ጾሙን ይሰጠናል ማለት ነው። ጾሙ የሚገባበትን ቀን ይሰጠናል። ያ ማለት መባጃ ሐመር ቅድም አስልተን እንዳመጣ ነው 15 ነው። 15 ሲደመር አርባ ጾም ተውሳክ ደግሞ 14 ነው፣ እኩል ነው 29 ይመጣል። ሁለቶችን በምንደምርበት ጊዜ 29 ይመጣልናል። ስለዚህ የካቲት 29 አርባ ጾም ዘንድሮ ይገባል ማለት ነው። ወደ ደብረ ዘይት በምንሄድበት ጊዜ ደግሞ ደብረ ዘይት ላይ መባጃ ሐመራችን 15 ነው ሲደመር ተውሳካችን 11 ነው። ስንደምር 6 21 26 ይመጣልናል። ነገር ግን እዚህ ላይ አንድ አለን። አንድ ጊዜ ደርሶ ነው ይሄ ቀሪ የመጣው። እዚህ ላይ ዜሮ ደርሶ ነው ቀሪ የሚመጣልን፣ ቀሪ 14 የሚመጣው። ስለዚህ ዜሮን ስንደምር ከየካቲት የካቲት ስንተኛው ወር ነው እና ከዛ ቀጥሎ የሚመጣው ማን ነው የሚለውን ነው። እንግዲህ ዜሮ ስንደምርበት ከየካቲት ላይ ያው የካቲት ነው የሚሰጠን። ከየካቲት ላይ አንድ ስንደምር ግን ቀጥሎ ያለውን ወር ስለሚሰጠን ቀጥሎ ያለው ወር ደግሞ መጋቢት ስለሆነ መጋቢት 11 ደብረ ዘይት ይሆናል ማለት ነው። እዚህ ላይ የካቲት 29 አብይ ጾም ይገባል። አብይ ጾም ይገባልናል። ወደ ቀጣይ ስንሄድ ሆሳዕና ነው። ሆሳዕና ደግሞ 15 ሲደመር ቀሪዋ እስች ላይ ያመጣናት ሁለት ናት። ስለዚህ ሁለት ስንል 17 ይመጣል። ያለን ሁለት ነው። እዚህ ላይ የሚደርሰው ሁለት ነው። ስለዚህ ከየካቲት ላይ ሁለት ነው የምንጨምረው። የካቲት ብለን ከዛ ቀጥለን ሚያዚያ፣ የካቲት ብለን ከዛ በመቀጠል መጋቢት ነው የምንለው። ከዛ ሚያዚያ ይሆናል። ስለዚህ ሚያዚያ 17 ሆሳዕና ይሆናል ማለት ነው። ወደ ስቅለት ስንሄድ 15 ሲደመር 7 ነው የምናደርገው። ያ ማለት 22 ይመጣል። 22 ይመጣልናል። ያ ማለት ሚያዝያ 22 ስቅለት ይሆናል ማለት ነው። ምክንያቱም እዚህ ላይ ያለና ሁለት ስለሆነ ሁለት ወሮች ነው የምንጨምርበት። እዚህኛው ደግሞ ስንሄድ ትንሳኤ ያለና አሁንም ትንሳኤ ሁለት ወር ነው የምንጨምርበት። ነገር ግን እዚህ ላይ ያለው 9 ነው። እንግዲህ 15 ሲደመር 9 ይሆናል። 15 ሲደመር 9 ደግሞ የሚመጣልና 24 ነው። ስለዚህ ከ30 ስላልበለጠ ችግር የለም። አሁንም በዛው ነው የሚቀጥለው ማለት ነው። ሚያዝያ 24 ስቅለት ይሆናል ማለት ነው። ዳግማዊ ትንሳኤ ይሆናል ነው፣ ይቅርታ። ሚያዝያ 24 ትንሳኤ ይሆናል። ስቅለት የሚውለው ሚያዝያ 22 ነው። ሆሳዕና የሚውለው ሚያዝያ 17 ነው። ደብረ ዘይት መጋቢት 11 ይሆናል ማለት ነው። ወደ ዳግማዊ ትንሳኤ ስንሄድ ደግሞ 15 ሲደመር ቀሪው 16 ነው። 31 ይመጣል። ሲካፈል ለ30 እኩል ነው አንድ ቀሪ አንድ ይሆናል። ስለዚህ እዚህ ላይ ሁለት ወሮች አሉና ከየካቲት ላይ ሁለት ወር ስንጨምርበት ሚያዝያ ነው የሚመጣው። ያንን ይዘን እዚህኛው ደግሞ ስንመጣ አንድ ቀሪ አለና እዚህም ደግሞ አንድ ወር አለና እችንን አንድ ወር ከሚያዝያ ላይ ስንደምር ግንቦት ይሆናል። ግንቦት 1 ዳግማዊ ትንሳኤ ይሆናል ማለት ነው። ስለዚህ ዘንድሮ ግንቦት 1 ላይ የምናከብረው ሁለት በዓል ነው የሚሆነው ማለት ነው። ልደት አለች። የእመቤታችን የቅድስት ድንግል ማርያም ልደት ግንቦት 1 ነው። እንደምናውቀው ቋሚ በዓል ነው እሱ። ከዚህ በመቀጠል ደግሞ ዳግማዊ ትንሳኤም ግንቦት 1 ይውላል። ስለዚህ እሁድ ዕለት ሁለቶችም አንድ ላይ ይውላሉ። ድርብ በዓል አለን ማለት ነው። ርክበ ካህናትን ስንሄድ ደግሞ እዚህ ላይ እንግዲህ 3 ነው ያለው። እዚህ የሚደርሰን 3 ነው። ቀሪያችንም 3 ነው። 90 ሲካፈል ለ30 ስለሆነ እዚሁ ላይ መባጃ ሐመራችን 15 ነው። ሲደመር ቀሪያችን ወይም የርክበ ካህናት ተውሳክ 3 ነው። ስለዚህ 18 ይመጣል። 18 ለ30 30 በበላይ ስላልሆነ አንገድፈውም። ስለዚህ ቀጥታ ይሄንን ይዘን ስንሄድ ወሩን ለማግኘት ሶስተኛው ወር ነው። ከየካቲት በኋላ ሶስተኛው ወር ነው። ያ ማለት ደግሞ ግንቦት ነው እና ግንቦት 18 ርክበ ካህናት ይሆናል። ርክበ ካህናት በነገራችን ላይ የሚውለው ሁልጊዜም ረቡዕ ነው። ወደ ላይ ስንሄድ እንግዲህ እዚህ ላይ ጾመ አርባ ጾም ወይም አብይ ጾም የሚገባበትም የካቲት 29 ሁልጊዜም ያው አብይ ጾም የሚገባ ሁልጊዜ ሰኞ ስለሆነ ሰኞ ብለን እንሄዳለን። ከዛ በመቀጠል ደብረ ዘይት አለና ደብረ ዘይት እሁድ ዕለት ነው የሚውለው፣ እሁድ ነው። ሆሳዕናም እሁድ ዕለት ነው የሚውለው እንደምናውቀው። ስቅለትም ዓርብ ዕለት ነው የሚውለው። ትንሳኤ እሁድ ነው። ዳግማዊ ትንሳኤ ደግሞ እሁድ ይሆናል ማለት ነው። ጾመ ነነዌ እዚህ ላይ ጾመ ነነዌ መቼ እንደሆነ ተናግረናል። ጾመ ነነዌ እዚህ ላይ የካቲት 15 ነው ብለናል። ይሄም የሚገባው ሁልጊዜ ሰኞ ጀምሮ ረቡዕ ነው የሚያልቀው። ስለዚህ ሰኞ ዕለት ነው የሚገባው ማለት ነው። ወደ ዕርገት ስንሄድ 18 አለ። እዚህ ላይ 15 መባጃ ሐመር ነው ሲደመር 18 ተውሳኩ ነው፣ የዕርገት ተውሳክ ነው። ይህን ሁለቶችን በምንደምርበት ጊዜ 5 ሲደመር 8 13 ነው፣ 3 33 ይመጣልናል ማለት ነው። ስለዚህ 33 ከ30 በበላይ ስለሆነ ለ30 እናካፍላለን። ያም ማለት አንድ ጊዜ ደርሶ ቀሪው 3 ይሆናል። ቀሪው 3 ይሆናል። ስለዚህ ወራችንን ለማግኘት የምንሄደው መንገድ ሁለት ይሆናል ማለት ነው። ከዚህ ላይ እና ከዚህ ይሆናል ቀሪ በሚኖረን ጊዜ ከ30 በሚበልጥበት ጊዜ። ያ ማለት ከዚህ ላይ ስንሄድ ግንቦት በኋላ ሶስተኛ ወር ከየካቲት በኋላ ሶስተኛ ወር ግንቦት ነው ብለን ከላይ ሰርተናል። ከግንቦት በኋላ ደግሞ አንድ ወር እንጨምራለን። ከግንቦት በኋላ አንድ ወር ስንጨምር ሰኔ ይሆናል። ሰኔ አልና 3 ቀሪያችን 3 ናት። ስለዚህ 3 ትሆናለች። ሰኔ 3 ዕርገት ይሆናል ማለት ነው። ዕርገት ሁልጊዜም ሐሙስ ነው የሚሆነው። ወደ ጰራቅሊጦስ ስንሄድ ጰራቅሊጦስ ወይም መንፈስ ቅዱስ በዓል ኢየሱስ ክርስቶስ ለሐዋርያት መንፈስ ቅዱስን የላከበት ቀን ነው። ያንን ለማግኘት መባጃ ሐመራችን 15 ነው ሲደመር 28 ይሆናል። የዚህ እኩል ነው 3 43 ይሆናል ማለት ነው። እዚህ ላይ 43 ደግሞ ከ30 በበላይ ስለሆነ ለ30 አካፍለን ስናየው 43 አንድ ጊዜ ደርሶ ቀሪያችን 13 ይመጣል ማለት ነው። ያም ማለት እንግዲህ ቅድም እንደሄድንበት ሁለት አይነት መንገድ ነው የምንሄደው ማለት ነው ወሩን ለማግኘት። ያም ማለት ሁለት አይነት መንገድ ስንል እዚህ ላይ 3 አለና እዚህ ላይ 1 አለና 4 ማለት ነው። ስለዚህ ከየካቲት በኋላ አራተኛው ወር ማለት ነው። ያን ማለት ሰኔ ነው። ቅድም አስልተን እንዳገኘ ነው። ስለዚህ እዚህ ላይ ቀረችና ቀሪያችን 13 ናት። አንድ ጊዜ ደርሶ ሰኔ 13 ጰራቅሊጦስ ይሆናል ማለት ነው። እዚህ በመቀጠል የምናገኘው ጾመ ሐዋርያት ነው። ያ ማለት ጾመ ሐዋርያት ማለት ሰኔ ጾም የሚገባበት ማለት ነው። ስለዚህ ሰኔ ጾም 15 ነው ሲደመር 28 ማለት 29 እኩል ነው 44 ይሆናል። ሲካፈል ለ30 አንድ ጊዜ ደርሶ ቀሪያችን 14 ይሆናል ማለት ነው። ያም ማለት ሰኔ 14 ጾመ ሐዋርያት ይገባል። በመቀጠል ጾመ ድህነት ነው። ጾመ ድህነት የምንለው እንግዲህ ከ50 ብላ በኋላ ዓርብ ረቡዕ የሚገቡበት ማለት ነው። ስለዚህ ጾመ ድህነት ለማግኘት የሚገባበትን ቀን ለማግኘት 15 አለና ከዚህ ላይ 15 ሲደመር እዚህ ላይ ቀሪያችን 1 ነው። ተውሳኩ 1 እኩል ነው 16 ነው። እዚህ ላይ እንግዲህ 16 እንደምናውቀው 16 ያው ከ30 ያነሰ ቁጥር ነው። ስለዚህ በቀጥታ ነው የምንወስደው። አራተኛው ነው የሚለን አራተኛው ወር ከየካቲት በኋላ አራተኛው ወር ደግሞ ቅድም እንደተነጋገርነው ሰኔ ነው የሚሆነው። ሰኔ እዚህ የመጣልን 16 ነው። 16 ሰኔ 16 የመጀመሪያዋን ረቡዕ እናገኛለን ማለት ነው። ምክንያቱም ጾመ ሐዋርያት የሚገባው ሰኞ ዕለት ስለሆነ እና በዚህም መሰረት የ2013 ዓመተ ምህረት በዓላትና አጽዋማትን እንደዚህ እናወጣቸዋለን ማለት ነው። በቀጣይ እንግዲህ ስለ ጠቅላላ ስለ ባህረ ሐሳብ ከመጀመሪያው ጀምረን ያም ማለት በባህረ ሐሳብ ውስጥ የሚኖሩት content ኦች ልክ አሁን እንዳወጣ ነው በዓላት መቼ ይውላሉ፣ የዚህን ዘመን በዓል መቼ መቼ ነው የሚውሉት የሚለውን በዚሁ መሰረት እናገኛለን። እዛ በመቀጠል ደግሞ የጠፉብን ዕለታት ለምሳሌ የተወለድንበትን ቀን እያወቅነው ዕለቱ መቼ ነው የሚለውን ለማወቅም እንደዚሁ የምንሄድበት የራሱ የሆነ አሰላል አለ። ለብዙ ነገር ይጠቅማሉ። እንዲሁም የዓለም ፍጻሜ መቼ ይሆናል የሚሉትን ነገሮች የሚታይበት የራሱ የሆነ ስሌት አለ። ወደ 6 አካባቢ የሚጠጉ 5 አካባቢ የሚጠጉ ቀመሮች ይኖሩናል። እነዛንን ማየት ለምትፈልጉ ቻናላችን subscribe በማድረግ ቤተሰባችን ሁኑ። በቀጣይ ስለ ባህረ ሐሳብ እናያለን።